ደቂቃ አይኔ ነኝ።
አይ እንዴ እንዲህ ብቻችንን ከተገናኘን
እሺ፣ በመጀመሪያ ተረጋጊ ፍቅር፣ ራስሽን አረጋጊ። እንዴ ምን ሆነሻል? እሺ ነይ እጄ ነይ።
ኧረ በስመ አብ።
ነይ እሺ፣ እዚህ ጋር ቁሚ፣ ቁሚ እዚህ ጋር።
እሺ።
እዚህ ጋር እጄ።
ምን እሺ?
ኧረ በስመ አብ ወልድ ምን ሆነሻል?
እሺ።
እዚህ ጋር ቁሚ፣ ፊት ለፊቴ ላይ ቁሚ።
ከዛስ?
በቃ ቁሚ።
እሺ።
ከዛ እጅሽን አውርጂው።
እሺ።
እይኝ ከዛ እኔ በቃ አታቋርጪ።
ይህ ልጅ እኔ አላማረኝም። ምንድን ነው ቆይ ሀሳብክ እንዴ?
እንዲወጣልሽ ስለፈለኩ ነው።
ምን ነው እንዲወጣ?
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ይኸው በድጋሚ ደግሞ አሁን መጥቼላችኋለሁ ቤተሰብ። እንደተለመደው ቡናዬን አፍልቼ ምናምን ነገር ቁጭ ከማለቴ እስቲ ከእናንተ ጋራ ዛሬ ባየሁት ቪዲዮ አንዳንድ ሀሳብ ልለዋወጥ ብዬ ነው የመጣሁትና ቪዲዮም ደግሞ የአብርሽና የፍቅር ነው። በጣም እኮ የሚያሳዝን በጣም እንደው ገራሚ የሆነ ታሪክ ነው። የእውነት እውነቴን ነው። እኔ ቤተሰብ ለእንደዚህ አይነት ቪዲዮ ለእንደዚህ አይነት ስራ ምንም አይነት ድጋፍ አልሰጥም። ይሁን ይበረታታ ብዬ አልጽፍም። የእውነት ወይ ደግሞ ቪዲዮ ወጥቼ አልሰራም። እንደዚህ አይነት ነገርን አወግዛለሁ እኔ የእውነት የእውነት እንደዚህ አይነት ነገርን እቃወማለሁ እንጂ እንደዚህ አይነት ነገር ይበረታታ፣ ምክንያቱም ልጆቻችን ወደፊት የነዚህን አይነት ቪዲዮ እያዩ ይስሩ ብዬ አላበረታታም። ሩታና ማን ነው አብርሽና ፍቅር ምን ነበሩ መጀመሪያ? የልጅነት ፍቅረኛሞች፣ አሁንም አላደጉም፣ ገና ልጆች ናቸው። የዛኔ ገና በአስራ ውስጥ ነበሩ ሁለቱ ሲፋቀሩ ማለት ነው። እንግዲህ በአስራ ውስጥ ራሱ ማለት ነው በአስራ ምናምን ዓመት ውስጥ ምን አይነት ስለ ፍቅር አውቀው እዛ ነገር ውስጥ እንደገቡ እነዚህ ልጆች እኔ ይገርመኛል። አብርሽ ባለፈው 22 ዓመቴ ሲል ነበረ፣ ፍቅርም እንደዛው ትንሽ ናት ሲባል ነበረ። ግን በአስራ ምናምን ዓመታቸው ፍቅር ውስጥ ገብተው የልጅነት ፍቅር ምናምን እያሉ ተቀየረ ብለው ይመጣሉ። ተዉ፣ ይሄ ምንም አይነት ትምህርትም አይሆንም። ይሄ ምንም አይነት በቃ ምንም አይነት እውቀት አይሰጥም። ቤተሰብ የእውነት እውነቴን ነው። ምንም አይነት ይሄንን እንደውም የሚያስተምረው እንደውም ይሄን ዝሙትን የእውነት የሚያስተምረው እንደውም የልጅነት ፍቅረኛ ተብሎ አሁን ከአንዷ ሚስት ጋር ሲለያዩ ወይ ደግሞ ከአንድ ባል ጋር ሲለያዩ ያቺ የልጅነት ፍቅር የመጀመሪያ ፍቅረኛ መታ ከዛ ከተለያየው ሰው ጋራ ወይ ከተለያየችው ሴት ጋራ የሚሆን ትምህርትን ነው የሚያስተምረው። ይሄን ደግሞ ብዙዎቻችሁ ግን የእውነት የእውነት ደግፋችሁታል። ብዙዎቻችሁ ወደፊት አብርሽና ፍቅር ወደፊት ምናምን ነገር እኔ ወደፊት አልላቸውም። አብርሽና ፍቅር ወደኋላ፣ የእውነት እውነቴ ነው ወደኋላ። ምክንያቱም ሞትኩል ከነፍኩል እያለች ፉፉን ማለት ነው ከጎኔ የነበርክ በዛ ስቃይ ውስጥ ሆኜ ከጎኔ የነበርከው አንተ ነህ ብላ ስታሞግሰው እንደዛ እንትን በቃ ልቡን ክፍት አድርጋ ማለት ነው። እሱም ራሱ ከጎና ነበረ። ፉፉ ይረሳል እንዴ? ሁላችሁም ያስጨነቃችሁ የሃይማኖት ጉዳይ ነው አይደል እንዴ? የሃይማኖት ጉዳይ ያሸነፈ ይቀይራል። በቃ እኛም መጽሐፍ ላይ የሚለው ማለት ነው ሙሉውን እንደው በደንብ አስታውሼ ባልይዘውም አስተምሮ ይቀይር ነው በቃ። አስተምሮ ከቻለ ወይ ወደኛ ትመጣለች ወይ ደግሞ ወደ እሱ ትሄዳለች። ይሄንን ነው የማውቀው እኔ። እንደገና ደግሞ ማለት ነው በጣም የምትገርሙ ነገሮች ናችሁ። ግን የምር እውነቴን ነው እንዴ ይሄ ነገር በቃ አይሆንም፣ አይሆንም። እነሱ በትክክለኛው ማለት ነው ለገንዘብ ነው እንደዚህ የሚሰሩት። እውነት አብርሽና ሩታ እዛ ደረጃ ላይ ለነገሩ ሩታ ናት አልቅሳ ማለት ነው አልቅሳ ያው በእህቱም አማካኝነት ቢሆን ቤተሰብ በእህቱ አማካኝነት በአብርሽ እህት አማካኝነት ቢሆን ልቡን እንድትጠግንለት ተብላ ነው ሩታን ብትሆን ማለት ነው የመጣችው። አብርሽን ያስተዋወቀቻቸው እህትየው ነች። ምክንያቱም የአብርሽን ስብራት ከመጀመሪያው ገብታችሁ ቪዲዮውን እዩት። የአብርሽን ስብራት አይታ አንቺ ጓደኛው ሁኚ ብላ ነው በእህቱ በኤዱ አማካኝነት ነው የመጣችው። ማን ነበር ስሟ? አዎ እንደዛ ነው ስሟ አይደል? በእሱ አማካኝነት ነው ሩታ የመጣችው። አየችው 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 አየችው። አብርሽ የማይሆን ነገር ሲሆን እንደውም ወደ ቡታጅራ ልትመለስ ብላ እህቷ የት ነበረች በፊት?
አዲስ አበባ ነው የምትኖረው። አሁንም እዛ አዲስ አበባ ነው መሰለኝ የምትኖረው፣ አላቅም እኔ ይሄንን። ግን ሩታ የተባለችው ከእህቷ ቤት ከአብርሽ እህት ቤት ስትመጣ የአብርሽ እህት ጓደኛ ናት። በእህቱ ምክንያት ነው የተገናኙት ከአብርሽ ጋራ። እና አብርሽ በፍቅር ፍቅር ስለተጎዳ ስለተጣሉ ልቡን ጠገኝ ብላ ነው እንግዲህ የመጣችው። መጨረሻ ላይ ሁኔታውን ስታይ የአብርሽን ሁኔታ ሩታ በቃ የማይሆን ነገር መስሏት ልትመለስ ስትል ማለት ነው፣ እኔ በቃ ወደ ቤተሰቦች እሄዳለሁ ብላ ልትመለስ ስትል ሙቢና ኤፍሬም ናቸው ገፋፍተው ሂድ እንዳታመልጥ ብለው እንደገና ሄደው አሳምኗት ምናምን ነገር። ለምን ሩታን ብቻ እንረግጣለን? በእርግጥ አዎ አልቅሳለች፣ ወድሃለሁ ብለዋለች። እንግዲህ አልቅሳ ተናግራለች። በቃ ይህ ስሜቷ ነው፣ እኔ አልቃወማትም። ገባችሁ? አሁን ግን ማለት ነው እሷን ብትሆን በጊዜው በተሰበረ ሰዓት፣ አብርሽ በተሰበረ ሰዓት ሩታ አብራው ነበረች። እና አሁን አብርሽና ሩታ ሲጀመር እነሱ አራቱም አሁን ፉፉና ፍቅርም ተደባለቁ እንጂ እንዳሉ ድራማ ነው እኛ ላይ ሲሰሩብን ያሉት ማለት እየሰሩብን ያሉት። ከዚህ ቀደም እንደዚሁ አነብንባ አነብንባ ሩታ አልቅሳ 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 እኛን አሳምና እውነት አድርገው አሳምነው ዞሮ ታርቀናል ብለው ታረቁ። አሁንም ዞሮ ዞሮ ይሄ ነገር ታርቀናል ብለው ሊመጡ ነው እንጂ እንዴ እኔ የእውነት የእውነት ቤተሰብ እኔ እንደዚህ አይነት ነገር እኔ አልደግፍም፣ የምር አልደግፍም። ምክንያቱም ወደፊት የሚመጡ ልጆችን ምንም የሚያንጽ ነገር አይደለም፣ አይደለም፣ አይደለም። የእውነት ፍቅርና አብርሽ ወደፊት እኔ ወደፊት አልላቸውም። ፍቅር የምትባይ ወደ ፉፉ ልጁ በችግርሽ ጊዜ አብሮሽ ተጎድቷል። የዛን ጊዜ አብርሽ ከዳኝ፣ ጥሎኛል፣ ተጣልተናል ምናምን ስትሉ ስትጎጂ በር ቀልፈሽ ስትቀመጪ ማለት ነው ፉፉ ካጠገብሽ ነበረ፣ ያጽናናሽ እሱ ነበረ። ሩታም ብትሆን አብርሽን አጽናንተዋለች። በወቅቱ አብርሽን አጽናንተዋለች። አይዞክ አለውልክ ብላ አጽናንተው እንደውም እዚህ ትልቅ ደረጃ ደረሱ። አንዳንድ ሰዎች ደግሞ አላችሁ እንትን ፍቅር ያልገደበው እንትን ፍቅር ነበረ፣ ገንዘብና ሀብት ያልገደበው ፍቅር ነበር የአብርሽና የፍቅር። ሩታም ብትሆን ከአብርሽ ጋር አብራ ለፍታ ሰርታ ነው እውነት ለመናገር ማለት ነው። ምንም አይታ አልመጣችም። የዛን ሰዓት ምን ነበረው አብርሽ? ምንም እኮ አልነበረውም። ከእናትና ከአባቱ ጋር አይደል እንደሚኖረው። ሩታ ከመጣች በኋላ ሁለቱም ሰሩ፣ አደጉ፣ ቤት ትልቅ ቤት ተከራዩ። ይህንን አውቃለሁ። መኪና ገዙ። ይህንን አውቃለሁ። አብራ ለፍታለች ሩታን ብትሆን ማለት ነው። ምን ነው ሩታ የፈለገ ጥፋት አጥፍታ የነ ዳኒንና የነ ጽጌን እንትን የነ ሜሪን ተከትላ ብትሄድ ይሄን ያህል መወቀስ የለባትም። የእውነት እውነቴን ነው። ይሄን ያህል መወቀስ የለባትም የምር። ምክንያቱም ንብረቱን ያፈሩት አብረው ታግላለች፣ አብረው ነው። እንደውም ምንም አይነት ንብረት የለውም ነበረ ከፍቅር ጋር በነበሩ ሰዓት ማለት ነው። ዝም ብሎ የልጅነት ሆይ ሆይ ነገር ነው የነበራቸው። እና አሁን ምንድን ነው የምትሉት? በችግሯ ጊዜ የቆመውን ፉፉን ትታ ከአብርሽ ጋር ትምጣ ነው? ይሄንን እኔ አልደግፍም። የእውነት እውነቴን ነው። ሩታን ብትሆን አልቅሳለች። አዎ እንዴ አይደለም፣ ፍቅር እኮ ማስለቀስ ብቻ አይደለም፣ ራስንም እስከ መግደል ድረስ ያደርሳል አይደል እንዴ? በጣም ነው የምትገርሙት። በእውነት በጣም ነው የምትገርሙት። ሰውን ማራረቅ ስትወዱ፣ እንደገና ደግሞ ሰውን ማፋቀር ስትወዱ። አሁን እኮ አይ በቃ ድራማ ነው የሰራ ነው እኔና ሩታ ታርቀናል ብሎ አብርሽ ቢመጣ እሰይ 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 ብላችሁ ደግሞ ታጨበጭባላችሁ comment ላይ ገብታችሁ። አሁን ፍቅር ስትመጣ አሁን ወደፊት ምናምን ነገር ፍቅርና ፉፉ ደግሞ በቃ ታርቀናል አብረን ሆነናል እንደ በፊቱ ተመልሰናል ሲሉ ደግሞ ማለት ነው አዎ አዎ እንደዚህ ይሻላል ብላችሁ ታጨበጭባላችሁ። ይሄ ጥሩ አይደለም። የእውነት አቋም ያለን ሰው እንሆን ቤተሰብ። ይሄ ነገር ጥሩ አይደለም። ምንም አይነት ትምህርት አይሰጥም እንደው ገንዘብ መሰብሰቢያ ካልሆነ በስተቀር። እኛም የምንወደው እንደዚህ አይነት ስራን ሲሰሩ ማየት፣ ማጨብጨብ፣ ማነብነብ፣ እልል ማለት ነው እንጂ እንደዚህ ለምን እንደዚህ ታደርጋላችሁ ብሎ ወጥቶ የሚቃወምን ሰው ማንም አትደግፉም። የምር እውነቴን ነው። ማንም አትደግፉም። እኔ አሁን አንዱን አረብ ጎትቼ ብመጣ ወይን አንዱን ደግሞ የሆነ ሰው ብቻ ፍቅረኛዬም እኮ አይሆን እናንተን ለመሸወድ ብቻ ለቪዲዮ ማለት ነው። ይኸው ፍቅረኛዬን ይዤ መጣሁ ብዬ ጎትቼ ብመጣ ማለት ነው አቤት አቤት አቤት፣ ነገ ጠዋት 50,000 ያስገብታችሁ ነበረ። ነገ ጠዋት፣ አሁን መሽቷል አይደለ? እዚህ መሽቷል። ነገ ጠዋት ስነሳ ከእንቅልፌ 50,000 አስናቁ 50,000 ገብታለች። ማርያምን እውነቴን ነው። የእናንተ ባህሪ ይሄ ነው የእውነት። ተው፣ በትክክለኛው የሚሆን ከሆነ ይሄ ይሆናል፣ የማይሆን ከሆነ ተቃውሞ እንጂ እንደዚህ አንዱን ትተሽ ዋጋ የተከፈለለትን ነገር ትተሽ እዚህ ጋ ነይ። እዚህ ጋም እኮ ሩታ ዋጋ ከፍላለች እኮ ለአብርሽ። እዛ ጋ ፎአድ የሚባለውም ልጅ ምስኪኑ ወንድሜ ለፍቅር ዋጋ ከፍሎላታል። ምንድን ነው የምትሉት እናንተ? ይሄንን እኔ እቃወማለሁ። የምር እውነቴን ነው። አብርሽን ብትሆን አርፈ ተቀመጥ፣ አታዝረጥርጥ። እዚህ ዝርጥርጥ አንዳንዴ አብርሽ ምናምን ስትባል ታበዘዋለህ፣ አንተም ብትሆን ማለት ነው። የምር እውነቴን ነው። አሁን ይሄ ምን የሚሉት ነው እንግዲህ ከፉፉ ነጥቀ ተመካክራችሁ ነው እናንተ አምጥተ እዚህ ድራማ የምትሰራብን ላያችን ላይ እና ጥሩ አይደለም። ቤተሰብ የእውነት ትክክል የሆነውን ነገር ትክክል ነው ብለን እናገራለን። ያለበለዚያ መቃወም አለብን እንጂ ካመጣው ጋር።